ጤና ይስጥልኝ። ዛሬ ደግሞ በኮፓ አሜሪካ ተመልሰናል። እንግዲህ ኮፓ አሜሪካ ዛሬ June 20 ይጀምርና ፍጻሜውን July 14 ላይ ያደርጋል። ዛሬ ለነገ አጥቢያ ወደ ሌሊት 9 ሰዓት ላይ አርጀንቲና defending champion ማለት ነው፣ ኮፓ አሜሪካን ባለፈው ውድድር ላይ ያሸነፈችው አርጀንቲና ከካናዳ ጋር የመጀመሪያውን ጨዋታቸውን ያደርጋሉ ማለት ነው። እዛ በተመሳሳይ ነገ ሌሎች ጨዋታዎች የሚደረጉ ይሆናል። አብዛኛው ጨዋታዎቹ ያው ለእኛ ለመመልከት አመቺ አይደሉም። ግን እንግዲህ አሁን ይሄ የዚህ 48ኛው፣ ካልተሳሳትኩ 48ኛው ኮፓ አሜሪካ ነው። ኮፓ አሜሪካ በ international ውድድር በእድሜ የጠገቡ ውድድር ነው። ወደ 108 ዓመት አስቆጥሯል። በ108 ዓመት ውስጥ ደግሞ ከዚህ በፊት 2016 ላይ 100ኛ ዓመቱን ምክንያት በማድረግ ሴንቲናሪዮ ያሉትን ማለት ነው እዚሁ ዩናይትድ ስቴትስ ላይ ውድድሩ ተካሂዶ ነበረ። ቺሊ አሸናፊ የሆነችበት ማለት ነው። የዛን ጊዜ back to back winner ነበረች ቺሊ እንደምናስታውሰው። ከዛ በኋላ የዛን ጊዜ 16 ቡድኖች ነው የተሳተፉት እንደ ዘንድሮ ኮፓ አሜሪካ ሁሉ። በዛን ጊዜም የኮንካካፍ ቡድኖች ከኮፓ አሜሪካ ቡድኖች ጋር ተሳትፈው ነበረ። ስለዚህ በውድድሩ ታሪክ ብዙ ተሳትፎ አድርጎ የነበረበት record የዛን ጊዜ 2016 ላይ አሜሪካ ላይ የተካሄደው 100ኛ ዓመቱን የኮፓ አሜሪካ ምክንያት በማድረግ የተካሄደበት ውድድር ነው። አሁንም ከዛ በኋላ ሌላኛ 16 ቡድኖች የሚሳተፉበት፣ ይሄ እንኳን እንግዲህ ካስቆጠረው እድሜ ጋር በተገናኘ ሳይሆን የ South America ቡድኖችን እግር ኳስ የሚመራው የበላይ አካል የሆነው የኮንሜቦል ከ North America ላይ፣ North እና Central America ላይ በአብዛኛው የሚገኙ ሀገሮችን ከሚመራው ከኮንካካፍ ኮንፌዴሬሽን ጋር ሁለቱ November 2023 ላይ በገቡት partnership አማካኝነት ነው አንደኛው እንግዲህ USA ይህንን ውድድር host እንድታደርግ ስድስት guest ሀገሮችን ከኮንካካፍ ጋር ተሳታፊ የሆነው 16 ቡድኖች እንዲሳተፉ በአራት ምድብ ተከፍለው ይሄ አጋጣሚ የተፈጠረው ማለት ነው። ይሄ partnership actually ከዚህም አልፎ በክለቦች ውድድር ላይም እንደ ኮፓ ሊቤርታዶስ ማለት ነው የ MLS ቡድኖችም ወደ ኮፓ ሊቤርታዶስ ላይ ተሳትፎ እንዲያደርጉ የሚያደርግበት ወደዛም የመሄድ አዝማሚያም አለው። At same time የዚህ partnership አንደኛው ማሳያ ነው ይሄ ውድድር ኮንካካፍ ቡድኖችንና ኮንሜቦሎችን አንድ ላይ አሳትፎ፣ ውድድሩም ስሙ ኮፓ አሜሪካ ነው። ስለዚህ አሜሪካ ላይ የሚገኙት፣ አሜሪካ አህጉር ላይ የሚገኙ ውድድር ሀገራት የሚደረግ ውድድር ነው። ስያሜው ምናልባት የሚያስማማው አሁን እንደዚህ 16 ቡድኖች ሲሳተፉበት ከኮንካካፍም ከኮንሜቦልም ያሉ ሀገሮች ሲሳተፉበት ይመስለኛል ስያሜን ሙሉ ለሙሉ የሚያሟላው እና more ስያሜን የሚገልጽ ውድድር ነው። ከዚህም አንጻር maybe ውድድር ሰዓቷ አመቺ ባይሆንም በተቻለ አቅም ለመከታተል ቢሞከር ጥሩ ይመስለኛል። በአብዛኛው ጨዋታዎቹ 9 ሰዓት፣ 10 ሰዓት፣ I think 7 ሰዓትም አለ ይመስለኛል። እነዚህ 3 ሰዓቶች ላይ ነው I think በአብዛኛው የሚደረጉ፣ 7፣ 9፣ 10። የአርጀንቲናው 9 ሰዓት ነው። ብራዚል ጨዋታ ሲኖራት I think ወደ 10 ሰዓት መሰለኝ የብራዚል ጨዋታ። የነገው ጨዋታ ከአርጀንቲና ምድብ ያሉት ሁለቱ ሀገራት ቺሊ እና I think ፔሩ፣ እነሱ ደግሞ I think ወደ 7 ሰዓት መሰለኝ ጨዋታቸው፣ አርብ ለቅዳሜ ማለት ነው። እና ይህን ይመስላል። ሌላ ተጨማሪው ደግሞ ይሄ ውድድር ላይ ያው በውድድሩ ታሪክ ታይቶ የማይታወቅ የሽልማት ነው የተዘጋጀው ለአሸናፊ ቡድን ማለት ነው። ትልቁ ሽልማት ከዚህ በፊት የነበረው 2016 ላይ የነበረው የ USA ላይ ተካሂዶ የነበረው እንደዚሁ 16 ቡድኖችን ያሳተፈው ማለት ነው ላይ ወደ አሸናፊ 21.5 ቺሊ ማለት ነው። በዛን ጊዜ 21.5 ሚሊዮን ዶላር ነበረ አሸናፊ የነበረ ያገኘችው። አሁን 2024 ላይ አሸናፊ የሚሆነው ሀገር 2016 ላይ ከነበረው ከ3 እጥፍ በላይ በሆነ ወደ 72 ሚሊዮን ዶላር የሚሆን ሽልማት ነው የሚያገኘው። ይሄም የበለጠ ውድድሩ ከፍ ያለ አትኩሮት እንዲኖረው የሚያደርግ ይሆናል ማለት ነው። So ይህን ይሄን አስታከን፣ ኮፓ አሜሪካን አስታከን እስኪ ዛሬ በሚጀምረው ውድድር ላይ ከ group A ጀምረን፣ ከመጀመሪያው group ጀምረን የተወሰነ እንደ preview ነገር አንዳንድ ሀሳቦችን ለማንሳት ነው። በዛሬው group A እና B የመጀመሪያዎቹ ሁለት ምድቦች የሚገኙትን ሀገራት የተወሰኑ ሀሳቦችን ስለነሱ ሀገራት አነሳለሁ። ነገ ደግሞ የቀሩትን ሁለት ምድቦች group C እና D እዛ ላይ ስለሚገኙ ሀገራት አንዳንድ ሀሳቦችን ለማንሳት እሞክራለሁ። Group A ላይ የሚገኙት ቡድኖች መጀመሪያ ምድባቸውን ሁሉን ለመጥቀስ group A አርጀንቲና፣ ካናዳ፣ ቺሊ፣ ፔሩ ሲገኙ group B ላይ ኢኳዶር፣ ጃማይካ፣ ሜክሲኮ፣ ቬኔዙዌላ ናቸው። Group C ላይ የሚገኙት ቡድኖች ቦሊቪያ፣ አሁን አዘጋጅ የሆነችው USA፣ ፓናማ and ዩራጓይ ናቸው። በመጨረሻው group በ group D ደግሞ ብራዚል፣ ኮሎምቢያ፣ ፓራጓይ and ኮስታሪካ ናቸው። So ከመጀመሪያው ምድብ ስንጀምር እና አርጀንቲና ከሚገኙበት ምድብ ለውድድሩ አዲስ የሆነችው፣ ባለፈውም 2016 ላይም 16 ቡድኖች በተሳተፉበት ውድድር ላይ አልተሳተፈችም ነበር ካናዳ ማለት ነው። ለመጀመሪያ ጊዜ ነው ኮፓ አሜሪካ ውድድር ላይ ስትሳተፍ። ከአሁኑ ከ16 ቡድኖችም የመጀመሪያ ተሳትፎ የምታደርገው ሀገር ካናዳ ነች። ካናዳ በዛን ጊዜ 2016 ላይ በተደረገው 16 ቡድኖች በተሳተፉበት ውድድር በካናዳ ቦታ ሀይቲ ነበር ተሳትፎ የነበረው። ካናዳ so የመጀመሪያ ተሳትፎ ይሆናል። አሁን ካናዳ የምትሰለጥነው በጄሲ ማርሽ ነው። ጄሲ ማርሽ በሊድስ ዩናይትድ ቅርብ ጊዜ የምናስታውሰው አሰልጣኝ ነው። ከማርሴሎ ቤልሳ ከተሰናበቱ በኋላ ከሊድስ ቡድኑ ይዞት የነበረው አሰልጣኝ ነው። ጄሲ ማርሽ አሜሪካዊ አሰልጣኝ ነው። እሱ ቡድኑን ከያዘው በኋላ ያው ካናዳ competitive game አላደረገችም። ሁለት friendly ጨዋታዎችን ያደረገችው አንዱ ከኔዘርላንድ አንዱ ከፍራንስ ጋር ነው። ሁለት giant ከሆኑ የአውሮፓ ቡድኖች ጋር ማለት ነው። በኔዘርላንድ 4-0 በሆነ ውጤት ስትሸነፍ፣ በፍራንስ ደግሞ ከፍራንስ ጋር 0-0 በሆነ ውጤት ተለያይታለች ማለት ነው። ካናዳ የተወሰኑ ተስፋዎችን እያሳየ የመጣች ሀገር ነች። እንግዲህ እንደምናስታውሰው 2022 የኳታር ዓለም ዋንጫ ላይም ተሳትፋ ነበር። በታሪኳ I think ከ36 ዓመት በኋላ ነው በዚያ ዓለም ዋንጫ ላይ መሳተፍ የቻለችው። ያን ተሳትፎ ያስገኝላት ደግሞ እንግሊዛዊ አሰልጣኝ ጆን ኸርድማን የሚባል አሰልጣኝ ነው። ጆን ኸርድማን የእሱ ትንሽ ገረም የሚያደርገው የካናዳ national team፣ የወንዶች national team ከመረከቡ በፊት I think ለ7 ዓመት ምናምን ለሚሆን ጊዜ የሴቶቹን የካናዳን የሴቶች national team ይዞ ነበር። የሴቶቹንም የካናዳ national team ም ለዓለም ዋንጫ አብቅቶም ነበር በዛ ቆይታው ጊዜ። ስለዚህ በዚህ ምክንያት ጆን ኸርድማን በታሪክ ወንዶችንም ሴቶችንም ለዓለም ዋንጫ ያበቃ ብቸኛው አሰልጣኝ ነው። የአንድን ሀገር የወንድንም የሴትንም ቡድን ለዓለም ዋንጫ ያበቃ ብቸኛው አሰልጣኝ ነው። ጆን ኸርድማን እንግሊዛዊ ነው። እሱ በካታር የዓለም ዋንጫ ካናዳ ጥሩ ተስፋ የሚያሳይ ነበር። የመጀመሪያው ጨዋታ ከቤልጅየም ጋር የነበረውም ጨዋታ ላይ 1-0 ሲሸነፉ ጥሩ ተንቀሳቅሰው ነበር። በኋላ I think በክሮኤሽያ I think 4-1 ይመስለኛል ቀድሞ አግብተው ነበር የዛኔ ካልተሳሳትኩ። እና ግን በእንቅስቃሴ ጥሩ ቡድን ነበር። በጣም more intense የሆነ ፈጣን እግር ኳስ ለመጫወት፣ ጥሩ እግር ኳስ ለመጫወት የሚሞክር ቡድን ነው። ጥሩም ልጆች አሉት በስብስብ ውስጥ በጊዜው ማለት ነው። ግን ከዛ በኋላ የዓለም ዋንጫ ላይ ያው ቺሊ ምንም ነጥብ ሳታገኝ ሶስቱንም ጨዋታ ተሸንፋ ነው ካናዳ ከውድድሩ የተሰናበተችው። ከዛ በኋላም ጆን ኸርድማን ጥሩ አልነበረም ውጤቱ። 2023 ላይ በተደረገው የኮንካካፍ ኔሽንስ ሊግ ላይም በ USA 2-0 ከተሸነፈች በኋላ ከአሰልጣኝነት ተሰናብቶ በጊዜያዊነት ሌላ አሰልጣኝ ቆይቶ ነው ከዛ ጄሲ ማርች የመጣው። ጄሲ ማርች እንዳልኩት competitive ውድድር አላረገም። ገና ሁለት የወዳጅነት ጨዋታዎች አድርጎ የመጣው። ቡድኑ እንግዲህ የተወሰኑ ቁልፍ ተጫዋቾች አሉት። ያው ለሁላችን familiar የሆነው name አንደኛው ወጣቱ still ወጣት ነው እንግዲህ አልፎንሶ ዴቪስ፣ ግልጋሎቱ ብዙ ቢመስልም ማለት ነው። አልፎንሶ ዴቪስ አለ። አልፎንሶ ዴቪስ ያው በክለብ ደረጃ ባየር ሙኒክ ላይ የምናየው አብዛኛው በግራ full back የበለጠ ወደፊት ሄዶ መጫወት፣ ማጥቃት፣ offensive play ኡ በጣም ድንቅ የሆነ፣ technically በጣም ጎበዝ የሆነ፣ ከዓለም ላይ ከሚገኙ ምርጥ የግራ full back ተጫዋቾች ውስጥ አንዱ ብለን መጥቀስ የምንችለው ነው። ግራ full back ም ሆኖ more ወደፊት ጠጋ አድርገን ነው እስከ as a wing back ን ብንጫወት offensively ጥሩ ስለሆነ ጥሩ contribute የሚያደርግ ተጫዋች ነው። ወደ ብሔራዊ ቡድኑ ስንመጣ ግን ብዙ አይነት more versatility የተላበሰ ተጫዋች ነው። ብዙ አይነት role የሚጫወት ነው። More ዓለም ዋንጫ ላይ አይተነዋል። More midfield ላይ ነበረ ሲጫወት የነበረው።
ቡድኑ ላይ በብዙ መልኩ contribute የሚያደርግ ተጫዋች ነው። አንደኛው አልፎንሶ ዴቪስ ነው። ሌላኛው ሊል ላይ ጥሩ ግልጋሎት እየሰጠ ያለው ሊልን join ካደረገ በኋላ ጆናታን ዴቪድ ነው። ጥሩ ጎል አስቆጣሪ ነው ጆናታን ዴቪድ። ሌላኛው ካናዳ ተስፋ ልታደርግበት የምትችለው ቡድን ነው፣ ተጫዋች ነው። ሌላኛው ኢንተር ሚላን ያለው ታዮን ቡካናን ነው። እሱም ገና ወጣት ተጫዋች ነው። ያን ያህል ብዙ እድል በኢንተር ሚላን ያገኘ ባይሆንም ጥሩ ተስፋ ያለው፣ ለወደፊቱም ጥሩ contribute ሊያደርግ የሚችል ለብሔራዊ ቡድኑ የሚችል ተጫዋች ነው። ሌላኛው ካፕቴናቸው ስቴፈን ስታኪዮ ነው። ስቴፈን ስታኪዮም የቡድኑ አምበል ነው። በእድሜም ትንሽ ከነዚህ አሁን ከጠቀስኳቸው ተጫዋቾች ከፍ ያለ እድሜ ያለው ተጫዋች ነው። ለፖርቹጋሉ ፖርቶ ነው የሚጫወተው፣ midfielder ነው። እሱም ሌላኛው ካናዳ ልትተማመንበት የምትችለው ተጫዋች ነው። ሌላኛው በቻምፒዮንሺፑ ለዋትፎርድ የሚጫወተው የ22 ዓመቱ እስማኤል ኮኔ ነው። እስማኤል ኮኔም ሌላኛው ብሔራዊ ቡድኑ ተስፋ ልታደርግበት የምትችለው ተጫዋች ነው። አብዛኛው ተጫዋቾቹ more young ናቸው። ጄሲ ማርሽ ለሚፈልገው more intense ለሆነ አጨዋወት ሊመቹት ይችላሉ ተብሎ ይታሰባል። በቂ ጊዜ ባያገኝም ማለት ነው። ካናዳ አንደኛዋ ነች። ወደ ሁለተኛው ቡድን Group A ላይ ስናልፍ ፔሩን እናገኛለን። ፔሩ አሁን ላይ አሁን ካለው form አንጻር ፔሩ ጥሩ form ላይ አይደለችም። በኮንሜቦል የዓለም ዋንጫ ማጣሪያም ጨዋታዎች ላይ አሁን በመጨረሻ ስፍራ ላይ የምትገኝ ቡድን ነች። ፔሩ መጨረሻ ደረጃ ላይ ነው የምትገኘው። Recently በዚህ ምክንያት ውጤት በማጣቷ ምክንያት አሰልጣኝ ቀይራለች። አሁን የአሰልጣኙ ኡራጓይ አሰልጣኝ ሆርጌ ፎሳቲ ይባላል፣ ወይም ሆርጌ ፎሳቺ ይሉታል። ኡራጓይ አሰልጣኝ ነው ወደ ብሔራዊ ቡድኑ የመጣው። ሆርጌ ፎሳቺ ከዚህ በፊት በነገራችን ላይ አልሳድን አሰልጥኖ ነበር። አልሳድ ወደ ባርሴሎና ዣቪ ከመሄዱ በፊት ያሰለጥነው የነበረው ቡድን ማለት ነው አልሳድ። እሱም ቡድን ወደ 2010 እስከ 2012 በሚሆን ጊዜ ውስጥ አሰልጣኝ ነበረ። በዛም ቆይታው የ Asian Football Champions League አሸናፊ ሆኖ ነበረ የጆርጌ ፎሳቲ። በዛም ምክንያት 2011 ላይ በተደረገው የ Club World Cup ላይ ተሳትፎ ቡድኑ ሶስተኛ ሆኖ ጨርሶ ነበረ። በዛ ውድድር ላይ ማለት 2011 የ Club World Cup ውድድር ማለት የቻምፒዮንስ ሊግ፣ የ European Champions League ሻምፒዮን ሆኖ የመጣው ባርሴሎና ነበር። ምንድን ነው ኮንሜቦል ኮፓ ሊቤርታዶስ ደግሞ ሻምፒዮን ሆኖ የመጣው የኔይማሩ ሳንቶስ ነበር በጊዜው ማለት ነው። So ያው ባርሳና ሳንቶስ ነበር ለፍጻሜ የደረሱት። ባርሴሎና ሻምፒዮን ሆኖ ሁለተኛ ሳንቶስ፣ ሶስተኛው ደግሞ የሆርጌ ፎሳቲ አልሳድ ነበር ሆኖ የጨረሰው ማለት ነው። ስለዚህ ብዙ የ coaching experience ያለው አሰልጣኝ ነው። ወደ አሰልጣኝ ወደ ፔሩ ከመጣ በኋላ ሁለት የወዳጅነት ጨዋታዎችን አድርገው ነበር ከኒካራጓ እና ከዶሚኒካን ሪፐብሊክ ጋር። ሁለቱንም ጨዋታዎች ደከም ያሉ ቢሆኑም አሸናፊ ሆነዋል። ለፔሩ ትልቁ ተጫዋች የሚባለው፣ ለአመታትም ትልቁ ተጫዋች ሆኖ የቀጠለው፣ አሁንም በ40 ዓመቱ የቡድኑ አካል ሆኖ የተመረጠው ፓውሎ ጉሬሮ ነው። ፓውሎ ጉሬሮ ማለት ከኮንሜቦል የኮፓ አሜሪካ የምንጊዜም ጎል አስቆጣሪዎች ውስጥ I think ወደ ሶስተኛ አካባቢ ይመስለኛል ያለው፣ 17 ግብ በመያዝ I think አንደኛው ብራዚላዊ ዚዚኒዮ ይመስለኛል አንደኛው፣ አንድ ደግሞ አርጀንቲና ስሙ የጠፋብኝ አለ። ሁለቱ 17 ጎል አላቸው። 13 ጎል ይዞ ነው፣ 13 ወይ 14 ጎል ካልተሳሳትኩኝ ይሄ ፓውሎ ጉሬሮ ያለው። ስለዚህ በዚህ ውድድር ላይ ጎሎቹ ማስቆጠር ከቻለ ምንጊዜም ኮከብ አግቢ መሆን ይችላል። ሊዮኔል ሜሲም በቅርብ ርቀት ነው የሚገኘው። I think ሊዮኔል ሜሲም 13 ጎል ሳይኖር አይቀርም። So የምንጊዜም የኮፓ አሜሪካ ኮከብ ጎል አግቢ መሆን እድል ይኖረዋል ማለት ነው። So በእድሜ የገፋ፣ I think ቅርብ ጊዜም ጉዳት ላይ የነበረ ተጫዋች ነው ፓውሎ ጉሬሮ። በዚህ ምክንያት ያው በዚህ እድሜው ያን ያህል ሙሉ ለሙሉ ተስፋ ሊያደርጉበት ባይችሉም ለቡድኑ form አሁን recently ላለበትም ደከም ያለ form እንደ አንዱ ምክንያት ያው በቂ የሆኑ ቡድኑን ከፍ ሊያደርጉ ተጫዋቾች አለመኖራቸው ነው። ፓውሎ ጉሬሮ አሁንም ወደ ፔሩ ውስጥ ነው የሚጫወተው እና ተስፋ የሚያደርጉበት እሱን ነው። ስለ ፔሩ ይህን ያህል ካልን ወደ ቀጣይ ወደ ሌላኛው ቡድን እንሂድ፣ ወደ ቺሊ እንሂድ።
ቺሊ እንግዲህ ቺሊ የድሯ ቺሊ አይደለችም። ቺሊ እንግዲህ ቅድም እንደጠቀስነው 2016 የሴንቴናሪዮን 100ኛ ዓመቱ ምክንያት በማድረግ አሜሪካ ላይ በተካሄደ ውድድር ሻምፒዮን የነበረችው ቡድን ቺሊ ነች። እንግዲህ የኮፓ አሜሪካ ከዛ በፊትም back to back ነው ሻምፒዮን የሆነችው። በማርሴሎ ቤልሳም ከዛ በፊት ሻምፒዮን ሆና ነበረ። So ከዛ በኋላ ግን ቡድኗን በብዙ መልክ ብዙ ያለወጠች፣ በእድሜ የገፉት ተጫዋቾች still ቡድን ውስጥ የተካተቱበት ነው። ለምሳሌ አሌክሲስ ሳንቼዝ አሁንም 35 ዓመቱ ነው፣ ቡድን ውስጥ ተካቷል። ምናልባት ቋሚ አሰላለፍ ውስጥ ልናየው እንችላለን። ሌላኛው ደግሞ ኤድዋርዶ ቫርጋስ ነው። ብራዚል ውስጥ ነው የሚጫወተው ኤድዋርዶ ቫርጋስ፣ እሱም 34 ዓመቱ ነው። Still ቡድን ውስጥ የተካተተ ሌላ የፊት አጥቂ ነው። በረኛው ክላውዲዮ ብራቮም still አሁንም የሪያል ቤቲሱ በረኛ ክላውዲዮ ብራቮ በ41 ዓመቱ የቡድኑ ሌላኛው ተጫዋች ነው። ማውሪሲዮ ኢስላ የሚባልም ተከላካይ ያለ ደግሞ እሱም 36 ዓመቱ ነው። እሱም በእድሜው እንግዲህ እንደዛው ገፋ ያለ ተጫዋች ነው እና በተወሰነ መልክ በእድሜያቸው ገፋ ያሉ ተጫዋቾች ናቸው ቡድን ውስጥ ያሉት። እና plus ደግሞ በኮንሜቦል የ World Cup qualifier ላይም ያሸነፈችው ቺሊ አንድ ጨዋታን ብቻ ነው። እሱንም ያሸነፈችው የ qualifier ኡን የመጨረሻን ደረጃ የያዘችውን ቅድም ቀደም ብለን የጠቀስናትን ፔሩን ነው ያሸነፈችው። እና ይሄ ስለ ቺሊ የሚነግረን ነገር አለ ማለት ነው። አሁን ስምንተኛ ቦታ ላይ ነው የምትገኘው ቺሊ በዓለም ዋንጫ ማጣሪያ ጨዋታ ማለት ነው። ቦሊቪያን እና ፔሩን ብቻ በመብለጥ ማለት ነው። ሶስት ጨዋታዎችን ተሸንፋ ሁለት ብቻ ሁለቱን አቻ ወጥታ ማለት ነው ቺሊ እዚህ ቦታ ላይ የምትገኘው። ለቺሊ ትንሽ እንደ ተስፋ አድርገን ከቆጠርነው፣ ተስፋ አድርገን ልንቆጥረው የምንችለው ብቸኛው ነገር ብዬ የማስበው አሰልጣኙ ይመስለኛል። አሰልጣኙ የረዥም ዓመት experience ያለው፣ በብዛት በፔሩ የምናውቀው አርጀንቲናዊ ሪካርዶ ጋሬካ ነው። ሪካርዶ ጋሬካ እንደ ፔሩ ሁላ ቺሊን በቅርብ ጊዜ ነው ወደ አሰልጣኝነቱ የመጣው፣ ፔሩን ማሰልጠን ማለት ነው። ሪካርዶ ጋሬካ እንደጠቀስኩት ፔሩ ላይ የተወሰኑ ዓመታትን በአሰልጣኝነት ቆይቷል። ፔሩንም በተወሰኑ አጋጣሚዎች semi final ም አብቅቷል በኮንሜቦል የኮፓ አሜሪካ ውድድር ላይ ማለት ነው። እና ጥሩ አሰልጣኝ ነው፣ ጥሩ ልምድ ያለው አሰልጣኝ ነው ማለት ነው። እሱ ቡድኑን ከያዘው በኋላ መጨረሻ ላይ ያደረጉትን ሁለት የ friendly ጨዋታዎች፣ የመጀመሪያውን ጨዋታ ከአልባኒያ ጋር ባደረጉትን ጨዋታ 3-0 አሸንፈዋል። ከዛ በኋላ ደግሞ ከአውሮፓ ኃያሏ ፍራንስ ጋር ባደረጉትን ጨዋታ ደግሞ 3-2 ተሸንፈዋል። ፍራንስ ላይ ሁለት ጎል ማግባት ማስቆጠራቸውም አንድ ጥሩ ነገር ነው ማለት ነው። So ቺሊ ከነ አሌክሲስ ሳንቼዝ፣ ከኤድዋርዶ ቫርጋስ በተረፈ ሌሎች ወጣት ተጫዋቾችም አሉ። ወደፊት ምናልባት ተስፋ ሊኖራቸው የሚችሏቸው ለምሳሌ እንደ ማርሴሊኒዮ ኑኔዝ ያለ የ4 ዓመት ተጫዋች ነው። የኖርዊች የሚጫወት ተጫዋች ነው። ሌላኛው ደግሞ ኦዞሪዮ የሚባል ዴንማርክ ውስጥ የሚገኝ የሚድላንድ ተጫዋች ነው። የ20 ዓመት ተጫዋች ነው። So እነዚህ ታዳጊዎች ደግሞ ቡድኑን ወደፊት ሊጠቅሙ ይችላሉ ተብሎ ይታሰባል ማለት ነው። By the way ሪካርዶ ጋሬካ ከዚህ በፊት በፓልሜራስም ብራዚል ውስጥ ፓልሜራስም አሰልጣኝ ነበር በአንድ አጋጣሚ ማለት ነው። በመቀጠል ደግሞ ወደ ምድቡን እንግዲህ ብቻ ሳይሆን ውድድሩንም ድጋሚ በተከታታይ ልታሸንፍ ትችላለች ወደምትባለው ወደ አርጀንቲና እንለፍ። አርጀንቲና እንግዲህ አሁን የዛሬ ዓመት ኮፓ አሜሪካን፣ ይቅርታ፣ ባለፈው ኮፓ አሜሪካን ሻምፒዮን፣ World Cup ም ሻምፒዮን ከመሆናቸው በፊት ኮፓ አሜሪካን ሻምፒዮን ከመሆናቸው ብራዚል ላይ በተካሄደው ኮፓ አሜሪካ ላይ ለውድድር ሲሄዱ የነበረበት መንፈስና አሁን አንድ አይደለም። አሁን እንግዲህ የአህጉሪቱ ብቻ ሳይሆን የዓለምም ሻምፒዮን የሆነች ቡድን ነው። ዋንጫ መብላት እንዴት እንደሚችሉ የሚያውቅ ቡድን ነው። More confidence ኡ ከፍ ያለ ነው። በልምድ ተጫዋቾቹ አመታትን ከፍ ብለው አስቆጥሯል፣ ተጨማሪ አመታትን ማለት ነው። ጥሩ ኬሚስትሪ ያለው፣ እርስ በርስ ጥሩ መግባባት አለው። ይሄ የቡድን መንፈሱ በጣም ጥሩ ነው። ሜሲን serve ለማድረግ የተዘጋጁ ስብስብ ያለበት ቡድን ነው። ያም ማድረግ በመቻሉ ነው በስካሎኒ ያን ያህል የሆነ የ tactical አሰልጣኝ ሆኖ አይደለም ስካሎኒ፣ just ለሜሲ የሚመች ምቹ የሆነ መንገድ አዘጋጀ። At the same time ቡድኑ ያን ያህል የ positional ሳይሆን ኳሱ ላይ ብቻ focus ያደረገ ቡድን፣ የበለጠ ነፃነት የሚሰጥ፣ especially ሜሲ በነፃነት እንዲንቀሳቀስ የሚያደርግ ቡድን ሆኖ ሌሎቹም ተጫዋቾች ደግሞ በነበራቸው ጥሩ contribution አማካኝነት ኮፓ አሜሪካንም at the same time ዓለም ዋንጫንም ማንሳት ችለዋል ማለት ነው። So አሁን በፊት ከነበረበት ጭንቀት ነገር ፈታ ብለው ዋንጫ ያሸነፈ ቡድን ነው። የበለጠ አስፈሪ ሆነው ነው የሚመጡት። So ስብስባቸውም ከፍ ብለዋል። ጥሩ ጥሩ ተጫዋቾችም አሉ። ከዛ በተጨማሪ ሜሲ እንግዲህ ምናልባት ይሄ የመጨረሻው ኮፓ አሜሪካ ሊሆን እንደሚችል እገምታለሁ። ምናልባት የመጨረሻውም tournament ም ሊሆንም ይችላል። Maybe 2026 ላይ መሳተፍ፣ ዓለም ዋንጫ ላይ መሳተፍ ሀሳብ ሊኖረው ይችላል። ግን still ያው there is a possibility የመጨረሻውም tournament ሊሆን፣ ግን በኮፓ አሜሪካ አንጻር ምናልባት የመጨረሻው tournament ኡ ሊሆን ይችላል። የዲማሪያ ግን የመጨረሻው tournament ኡ ነው። Already ግልጽ አድርጓል። ከዚህ በኋላ ከ international football retire እንደሚያደርግ ዲማሪያ ተናግሯል። ከሱ ውጪ እንግዲህ ሊቨርፑል ጥሩ ሲንቀሳቀስ ያየነው ማካሊስተር ከብራይተን ሄዶ ማካሊስተር still አለ። ኤንዞ surgery አድርጓል። ከ surgery መልስ ነው የሚመጣው። ያን ያህል ጉዳቱ ምን ያህል effective ያደርገዋል አያደርገውም የሚለውን እርግጠኛ ባንሆንም ኤንዞም ጥሩ አቅም ያለው ተጫዋች እንደሆነ የታወቀ ነው። ሌላኛው national team ላይ ሲመጣ በክለብ ደረጃ በምናየው ልክ የማናየው ነገር ግን ለክለቡ ግን ምናልባት በክለብ በሚያደርገው እንቅስቃሴ ያን ያህል ስሙን መጠቀስ ባለበት ደረጃ የማይጠቀሰው ላውታሮ ማርቲኔዝ አለ። እንግዲህ ላውታሮ ማርቲኔዝ በኢንተር ሚላን አሁንም አሁን ደግሞ አምበልም ሆኖ ምን ያህል ትልቅ አጥቂ እንደሆነ በየጊዜው እያሳየ ነው። ከተለያዩ ተጫዋቾች ጋር በመጣመር ማለት ነው። ከሉካኩ ጋርም ተጣምሮ አይተነዋል። ከዛ በኋላ ከኤዲን ዜኮ ጋርም አይተነዋል። አሁን ደግሞ ከቱራም ጋር፣ ከሊሊያን ቱራም ልጅ ከማርከስ ቱራም ጋርም አይተነዋል እና ከሁሉም ጋር ጥሩ አቅሙን ማሳየት የቻለ ተጫዋች ነው። So ላውታሮ ማርቲኔዝም አለ። ምናልባት የ national team story ውን የሚቀይርበት ሊሆን ይችላል ተብሎ ይታሰባል። So ኮፓ አሜሪካ ላይ ይህን ዓመት በብዙ መልኩ ባየነው በስብስብም በልምድም የተሻለ form ላይ በመገኘትም ምናልባት ኮፓ አሜሪካን ሊያሸንፉ ይችላሉ ከምንላቸው ግንባር ቀደም ቦታ ላይ አስቀምጥ ብባል አርጀንቲናን አስቀምጣለሁ ማለት ነው። ሌሎቹ ላስቀምጣቸው የምችለው ኡራጓይ፣ the same time ኮሎምቢያ እና ብራዚልንም ምናልባት አራቱም ቡድኖች maybe semi final ላይ እነዚህ ቡድኖች maybe የምናገኝበት እድል ሊኖርም ይችላል ብዬ አስባለሁኝ። በነገራችን ላይ አርጀንቲናና ብራዚል በምድባቸው አንደኛም ሆኑ ሁለተኛም ይሁኑ በሚጨርሱበት ቦታ የትኛውም ቦታ ላይ ቢሆን ማለት ነው በመሀል አይገናኙም። ሊገናኙ የሚችሉት only final ላይ ነው። ይሄ እንግዲህ ታስቦበት ተሰርቶ ይሁን እርግጠኛ አይደለሁም፣ ግን path ኡን ብታዩት ሁለተኛም ቢወጡ አንደኛም ቢወጡ በምድባቸው በመሀል አይገናኙም። ሊገናኙ የሚችሉት በፍጻሜ ውድድር ላይ ብቻ ነው። ስለዚህ maybe semi final ላይ ሁለቱ ልናይ እንችላለን። ግን ኮሎምቢያ አይነት ቡድን ከብራዚል ጋር ከ semi final በፊት ልትገናኝ ትችላለች። እርግጠኛ መሆን አንችልም። Semi final ላይ ይገናኛሉ ትገባለች ኮሎምቢያ ወይም ብራዚል ብለን እርስ በርስ ሊጣጣሉ ስለሚችሉ ማለት ነው። ግን እነዚህ አራት ቡድኖች ኮሎምቢያ፣ ኡራጓይ፣ አርጀንቲና እና ብራዚል የምጠብቃቸው ቡድኖች ናቸው ማለት ነው። እነዚህ የምድብ አንድ እንግዲህ የተወሰነ preview ነው። እስኪ ምድብ ሁለትን ደግሞ በሌላ ቪዲዮ እመለሳለሁ ማለት ነው። አመሰግናለሁ።